አርዕስተ ዜና። ምቹ ከተማ ለመገንባት ከያዝነው እቅድ በአማካይ ከ91% በላይ አሳክተናል ሲሉ ከንቲባዋ አዳነች አቤቤ ተናግረዋል። ታምራት ቶላ በፓሪስ ኦሎምፒክ ማራቶን ክብረ ወሰን በመስበር ለኢትዮጵያ ወርቅ አስገኘ። ጠበቆች እንደ ነጋዴ በመታየታቸው የግብር ግዴታቸውን ለመወጣት መቸገራቸውን ገለጹ። ምርጫ ቦርድ ለህወሓት የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጠ። ከውጭ፣ በብራዚል በደረሰ የአውሮፕላን አደጋ ሁሉም ተሳፋሪዎች ሞቱ። ሰላም ጤና ይስጥልን። ከአድማጭ ተመልካቾቻችን፣ ከኤችቢኤስ የሰዓቱን ዜና ይዤላችሁ የምቀርበው እኔ ፍታለው ብርሃን ነኝ። ሰላም ጤና ይስጥልኝ። የነዋሪውን የኑሮ ጫና ለመቀነስና ከተማዋ ኑሮ ምቹ ለማድረግ በ2016 በጀት ዓመት ከተያዘው አጠቃላይ እቅድ በአማካይ ከ91% በላይ የሚሆነው ማሳካት መቻሉን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። ከንቲባው አክለውም በማህበረሰብ ትስስር ገጻቸው ዛሬ ጧት ባስተላለፉት መልእክት የ2016 በጀት ዓመት የመንግስት እና የፓርቲ ስራ አፈጻጸም ግምገማ እንዲሁም የ2017 የበጀት ዓመት እቅድ ውይይት ማከናወን መጀመራቸውን አስታውቀዋል። በመድረኩ ላይ ከከተማ እስከ ወረዳ ያሉት አመራሮች የሚሳተፉ መሆኑን ተገልጿል። የግምገማ መድረኩና ውይይቱ ለሚቀጥሉት 3 ቀናት የሚከናወን መሆኑን ያገኘነው መረጃዎች ያመለክታሉ። ታምራት ቶላ በፓሪስ ኦሎምፒክ ማራቶን ክብረ ወሰን በመስበር ለኢትዮጵያ ወርቅ አስገኘ። ዝርዝሩን ዳግም ተገኝ ያስደምጠናል።
ኢትዮጵያዊ አትሌት ታምራት ቶላ ዛሬ በተደረገው የፓሪስ ኦሎምፒክ የማራቶን ሩጫ ውድድር ክብረ ወሰን በማሻሻል አሸንፎ ለሀገሩ የወርቅ ሜዳሊያ አስገኘም። ታምራት ቶላ የ42 ኪሎ ሜትር ውድድር በአሸናፊነት ያጠናቀቀበት ሰዓት 2 ሰዓት ከ6 ደቂቃ ከ26 ሰከንድ ሲሆን በዚህም የኦሎምፒክ ክብረ ወሰን አሻሽሏል። ታምራት ቶላ የተጎዳን አትሌት በመተካት ከ2 ሳምንት በፊት በተጠባባቂነት የኦሎምፒክ ማራቶን ተሳታፊ ለመሆን እንደበቃም ተዘግቧል። በዚህ ውድድር የቤልጂየሙ በሺር አብዲ ሁለተኛ ሆኖ ሲጨርስ ኬንያዊው ቤንሰን ኪፕሩቶ ሶስተኛ ደረጃን ይዞ አጠናቋል። በዚህ ውድድር ላይ ሌላኛው የኢትዮጵያ አትሌት ደረሰ ገለታ አምስተኛ ሆኖ ሲያጠናቅቅ ቀነኒሳ በቀለ ደግሞ ከታምራት 5 ደቂቃ ከ58 ሰከንዶች ዘግይቶ 39ኛ ሆኖ ጨርሷል። አትሌቱ ከአበበ ቢቂላ፣ ከማሞ ወልዴና ከገዛኸኝ አበራ ታሪክ በመቀላቀል በኦሎምፒክ መድረክ ለኢትዮጵያ ወርቅ አስገኝተዋል። ኢትዮጵያ ለመጨረሻ ጊዜ በማራቶን ወርቅ ያገኘችው ከ24 ዓመታት በፊት በአውሮፓውያኑ በ2000 በሲድኒ ኦሎምፒክ በገዛኸኝ አበራ መሆኑም ይታወሳል።
ጠበቆች እንደ ነጋዴ በመታየታቸው የግብር ግዴታቸውን ለመወጣት መቸገራቸውን የኢትዮጵያ ፌዴራል ጠበቆች ማህበር ገለጸ። ከፍትህ ሚኒስቴር ሕጋዊ የጥብቅና ፍቃድ ወስደው እየሰሩ ያሉ ጠበቆች ዓመታዊ የግብር ክፍያቸውን ለመፈጸም እንደ ነጋዴዎች የሚይዙ መዝገብ እንዲቀርቡ መጠየቃቸው ግዴታቸውን ለመወጣት መቸገራቸውን የኢትዮጵያ ፌዴራል ጠበቆች ማህበር ገለጸ። ማህበሩ ይህንኑ በማስመልከት ያቀረበውን ቅሬታ ተቀብሎ የፍትህ ሚኒስቴር ጠበቆች በቀድሞ አሰራር እንዲስተናገዱ ገንዘብ ሚኒስቴርን ቢጠይቅም ሚኒስቴር መስሪያ ቤቱ ግን ጥያቄውን ውድቅ አድርጎታል። በ2013 ዓ.ም በተሻሻለ የፌዴራል ጥብቅና አገልግሎት ፍቃድ አሰጣጥና አስተዳደር አዋጅ የማንኛውም የጥብቅና ድርጅት ወይንም የሽርክና የግብር አከፋፈል አግባብነት ባለው የሽርክና ማህበር በተመለከተ የግብር ሕጎች እንዲወሰን ይደነግጋል። ይህንን መሰረት በማድረግ ጠበቆች ከደንበኞቻቸው ጋር ያደርጉትን የጥብቅና አገልግሎት ውል ይዘው ሲቀርቡ በውሉ መሰረት ከገቢያቸው ተሰጥቶት ዓመታዊ ግብራቸው እንዲከፈል ሲደረግ ቆይቷል። ከ5400 በላይ አባል ያለው የኢትዮጵያ ፌዴራል ጠበቆች ማህበር ጠበቆች በአዲስ አሰራር የገጠማቸውን ችግር ለመቅረፍ የሚያስችል ጥናት ማድረጉን አቶ ሰለሞን ገልጸዋል። ማህበሩ በዚሁ ጉዳይ ከፍትህ ሚኒስቴርና ከገንዘብ ሚኒስቴር ጋር ካደረገው ውይይት በኋላ ጠበቆች ግብር የሚከፍሉበትን ልዩ መመሪያ እንዲዘጋጅላቸው ከስምምነት ተደርሶ እንደነበር አስታውሷል። ምርጫ ቦርድ ለህወሓት ህጋዊ ሰውነት ማረጋገጫ የምስክርነት ወረቀት ሰጠ። እኒህንና ሌሎች ዝርዝሮችን ዳግም ተገኝ ያስደምጠናል።
የኢትዮጵያ ብሔራዊ ምርጫ ቦርድ ለህዝባዊ ወያኔ ሓርነት ትግራይ ህወሓት የህጋዊ ሰውነት ማረጋገጫ የምስክር ወረቀት በልዩ ሁኔታ መስጠቱን አስታወቀም። ሆኖም ቦርዱ ህወሓት ያቀረበለትን የቀድሞውን ህልውና ወደነበረበት የመመለስ ጥያቄ አለመቀበሉም አስታውቋል። ቦርዱ ለውሳኔ መነሻ አድርጎ የጠቀሰውን የሰሜን ኢትዮጵያውን ጦርነት ህወሓትና የኢትዮጵያ መንግስት በደቡብ አፍሪካ ፕሪቶሪያ ባደረጉት የግጭት ማቆም ስምምነት በጥቅምት 2015 ዓ.ም መቆሙም ተገልጿል። ይህን ተከትሎ ህወሓት ህጋዊ ሰውነቱ እንዲመለስ ቦርዱን በደብዳቤ ቢጠይቅም ምርጫ ቦርድ በበኩሉ ጥያቄው በህግ የተደገፈ ሆኖ አለመገኘቱን በመጥቀስ ሳይቀበለው ቀርቷል። ቦርዱ በዚህ ውሳኔ ላይ የደረሰው ባለፈው ግንቦት ወር መጨረሻ የተሻሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን በማስረጃነት በማቅረብ ነው። አዋጁ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ መሆኑ በምርጫ ቦርድ መግለጫ ላይ ተጠቅሷል። በተያያዘ ዜና ህወሓት የህጋዊ ሰውነት ማረጋገጫ የምስክር ወረቀት ምርጫ ቦርድ በተቀበለበት ዕለት አቶ ጌታቸው ረዳ ህወሓት ሊያደርግ ካሰበው ድርጅታዊ ጉባኤ ራሳቸው ማግለላቸውን አሳወቁም። የጊዜያዊ አስተዳደሩ ፕሬዝዳንት ይህን አቋማቸውን ያሳወቁት ነሐሴ 2 ቀን 2016 ዓ.ም ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርያ በጻፉት ደብዳቤም ነው። ከዚሁ ከትግራይ ክልል ሳንወጣ አሁን ላይ ተስፋችን ሙሉ በሙሉ ተሟጧል ሲሉ የመቀሌ ዩኒቨርሲቲ ሰራተኞች ተናገሩ። የመቀሌ ዩኒቨርሲቲ ሰራተኞች የ17 ወራት ውዝፍ ደሞዝ አልተከፈልንም በሚል ላለፉት በርካታ ወራት እያሰሙ የቀጠሉት ጥያቄያቸው አሁን መልስ አለማግኘቱን ገልጸዋል። አስተያየታቸውን የሰጡ አንድ የዩኒቨርሲቲው መምህር ተስፋችን ሙሉ በሙሉ ተሟጧል ያሉ ሲሆን ኑሮ አቀበትን እንደ መውጣት ከብዶናል፣ ከዚህ በኋላም እንዴት መቀጠል እንደምንችል አናውቅም ሲሉ ተደምጠዋል። እየቀረቡ ያሉ ጥያቄዎች በተናጠል መሆናቸው መብታችን እንድናስከብር አላደረገንም የሚሉ እኚህ መምህር ጥያቄያችንን ለማስመለስ እኔ እስከማውቀው ድረስ የተቋቋመ ኮሚቴ የለም ብለው ገልጸዋል። አንድ የዩኒቨርሲቲው አስተዳደር ሰራተኛ ደግሞ ከወራት በፊት ከመምህራንና ከአስተዳደር ሰራተኞች የተውጣጣ ኮሚቴ ተቋቁሞ እንደነበር አስታውሰው አሁን ላይ ግን ኮሚቴው በምን ሁኔታ ላይ እንደሚገኝ እንደማያውቁም ይገልጻሉ። በጦርነት ውስጥ አሳልፈንና ከባድ ችግርን አይተን እንደመምጣታችን እንደነዚህ አይነት አንገብጋቢ ጉዳዮች ላይ ምላሾች በቶሎ ሊሰጠን ይገባ ነበር በማለት ተረስተናል ሲሉም የክልሉና የፌዴራሉን መንግስት ተጠያቂም አድርገዋል።
ኢትዮጵያና ሶማሊያ ለሁለተኛ ጊዜ በቱርክ ድርድር ሊያደርጉ መሆኑን ተሰማ። በሶማሌላንድና በኢትዮጵያ የተፈራረመው የወደብ ስምምነት ተከትሎ በሞቃዲሾና በአዲስ አበባ መካከል ዲፕሎማሲያዊ ውጥረት መፈጠሩን ይታወሳል። ለኢትዮጵያና ለሶማሊያ ለመጀመሪያ ጊዜ ድርድራቸው ባለፈው ወር ቱርክ አንካራ አድርገው ነበር። የቱርክ ውጭ ጉዳይ ሚኒስተር ሀከን ፊደን እንደተናገሩት ሀገሪቱ ልዩነታቸውን በንግግር ለመፍታት በተስማሙት መሰረት ሁለተኛ ዙር ድርድራቸውን ያደርጋሉ ብለዋል። ባሳለፍነው ሳምንት ሶማሌላንድ የሀገር እውቅና ለማግኘት የምታደርገውን ጥረት የሚያስፈጽም ግብረ ኃይል በሚኒስተር ደረጃ ማቋቋሟን ማሳወቋ አይዘነጋም። ራስ ገዟ ሶማሌላንድ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የግብረ ኃይሏን ማቋቋሟን ለሀገር መሆኑ ለሚደረገው ጥረት ወሳኝ እርምጃ ነው ብላለች። ግብረ ኃይሉ እውቅና ለማግኘት የሚደረጉ ጥረቶች በስትራቴጂያዊ ጉዳዮች በመደገፍ ሂደቱ ለማፋጠን ይሰራል ተብሏል። የቱርክ የውጭ ጉዳይ ሚኒስተር ሀከን ፊደን እንደተናገሩት ሀገሪቱ ልዩነታቸውን በንግግር ለመፍታት በተስማሙት መሰረት ሁለተኛ ዙር ድርድራቸውን ያደርጋሉ ብሏል። ባሳለፍነው ሳምንት ሶማሌላንድ የሀገር እውቅና ለማግኘት የምታደርገው ጥረት የሚያስፈጽሙ ግብረ ኃይል በሚኒስተር ደረጃ ማቋቋሟን ማሳወቋን አይዘነጋም። ራስ ገዟ ሶማሌላንድ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የግብረ ኃይል መቋቋሙን ሀገር ለመሆን ለምታደርገው ጥረት ወሳኝ እርምጃ ነው ብላለች። ግብረ ኃይሉ እውቅና ለማግኘት የሚያደርጉ ጥረቶች በስትራቴጂያዊ ጉዳዮች በመደገፍ ሂደቱን ለማፋጠን ይሰራል ተብሏል። ከውጭ ብራዚል በደረሰ አውሮፕላን አደጋ ሁሉም ተሳፋሪዎች ሞቱ። ይህንና ሌሎች የውጭ ዝርዝሮቹን ዳግም ተገኝ አስደምጠናል።
በብራዚል በደረሰ የአውሮፕላን አደጋ ሁሉም ተሳፋሪዎች ሞቱ። ካስካቫል ከተባለ አካባቢ ወደ ሳኦ ፖሎ ጓርሎስ አውሮፕላን ማረፊያ እየተጓዘ የነበረ አውሮፕላን የተከሰከሰው ቪንሄዶ የተባለ ከተማ ውስጥ እንደሆነ አየር መንገዱ አስታውቋል። ማህበራዊ ሚዲያ ላይ አውሮፕላኑ ወደ መሬት ሲምዘገዘግ የሚያሳዩ ቪዲዮዎችም ወጥተዋል። ETR 72500 አውሮፕላኑ 57 ተሳፋሪዎችና አራት የበረራ ሰራተኞችን ይዞ እንደነበር ነው የተገለጸው። የብራዚል ፕሬዝዳንት ሉዊዝ አናሲዮስ ሉላ ዳ ሲልቫ ለሟቾች ወዳጆችና ቤተሰቦች ሀዘናቸውንም ገልጸዋል።
የሳኦ ፖሎ አገረ ገዢ ታራሲሶ ጎሜዝ ደፍሬቲያስም ለ3 ቀናት ሐዘን አውጀዋል። የአውሮፕላኑን ጉዞ የሚመዘግበው መሳሪያ መገኘቱም ተገልጿል። አውሮፕላኑን የሰራው የፈረንሳይና ጣሊያን ጥምር ተቋም ATR በምርመራው እንደሚሳተፍም አስታውቋል። አውሮፕላኑ የወደቀው መኖሪያ ሰፈር ቢሆንም በአካባቢው የተጎዳ ሰው እንዳልነበርና በአካባቢው የነበረ ኮንዶሚኒየም ህንፃ አንድ ቤት ብቻ ጉዳት ደርሶበታል። አውሮፕላኑ ሲቀጣጠል በቪዲዮም እየታየ ነበረ። ፖሊሶችና እሳት አደጋ ተከላካዮች በቦታው ደርሰዋል። ፍላይት ራዳር 24 የተባለው በረራዎችን የሚከታተለው በይነመረብ እንዳለው አውሮፕላኑ ከካስካቫል ከተነሳ በኋላ ያለበትን ማወቅ የተቻለው ከ1 ሰዓት ተኩል አሰሳ በኋላም ነበር። ዩክሬን በሩሲያ ላይ የፈጸመችው ያልታሰበ ወረራ ከባድ ድንጋጤን ፈጠረም። ዩክሬን ወደ ደቡባዊ ምዕራብ ሩሲያ የኩርስክ ግዛት ዘልቃ በመግባት የፈጸመችውን ድንገተኛ ወረራ ተከትሎ ሁለቱ ሀገራት የገቡበት ከባድ ውጊያ አምስተኛውን ቀን ይዟል። ሁለቱ ሀገራት በድንበራቸው ላይ እያደረጉት ያለው ውጊያ እየተፋፋመ ሲሆን ሩሲያ ይህንን ለመመከት ተጨማሪ የጦር መሳሪያዎችን ወደ ስፍራው እየላከች ትገኛለች። የዩክሬን ምንጮች ጥቃቱ ኩርስክ ጋር በሚዋሰነው ሰሜናዊ የዩክሬኗ ግዛት ላይ ሩሲያ ካቀደችው የወረራ ጥቃት በፊት የተፈጸመ ቀዳሚ መብረቃዊ ጥቃት ነው ማለታቸውም ተዘግቧል። የዩክሬን ወታደሮች ወደ ደቡብ ምዕራብ ሩሲያ ዘልቀው መግባታቸውን ሞስኮን ከማስደንገጥ በተጨማሪ የድንበር መከላከያ ደካማ መሆኑንና ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋ የደቀነም ተብሏል። ባለፈው ዓመት እንዲሁ የኩርስክን ግዛትና አጎራባቿን ቤልጎሮድን ለዩክሬን ወግነው እየተዋጉ ያሉ ሩሲያውያን አጠር ላለ ጊዜ ወረራ ፈጽመውባትም ነበር። ማክሰኞ ማለዳ የዩክሬን ኃይለኞች የሩሲያ ድንበር አቋርጠው 5000 ነዋሪዎች ወዳሉበት ሱድዛ ከተማም ገብተዋል። ወሲባዊ ይዘት ባላቸው የታዳጊዎች ፎቶዎች የተከሰሰው የቀድሞ የቢቢሲ ጋዜጠኛ 200 ሺህ ፓውንድ ደሞዙ እንዲመልስ ተጠየቀ። ታዳጊዎች የተጋለጡበት ወሲባዊ ይዘት ያላቸውን ፎቶዎች ለማግኘት ገንዘብ በመክፈል የተከሰሰው የቀድሞ የቢቢሲ ጋዜጠኛ 200 ሺህ ፓውንድ ደሞዙ እንዲመልስ በተቋሙ ተጠየቀ። ቢቢሲ ከነበሩት ስመጥር የቴሌቪዥን አቅራቢዎች አንዱ ለሆነው ሂው ኤድዋርድስ በቁጥጥር ስር ከዋለ በኋላ የወሰደውን ገንዘብ እንዲመልስ ደብዳቤም ተጽፎበታል። ሂው ኤድዋርድስ የቀረቡበትን ክሶች ጥፋተኛ መሆኑን እያወቀ ደሞዙን እንደተቀበለም ቢቢሲ እንደሚያምን ጠቅሰው የተቋሙ ሊቀመንበር ሳሚር ሻህ ደብዳቤ ጽፈዋል። በተቋሙ ውስጥ ከፍተኛ ደሞዝ ከሚከፈላቸውም አንዱ የነበረው ሂው ኤድዋርድስ ታዳጊዎችና ሕፃናት የተጋለጡበት ፎቶ ጋር በተያያዘም በሶስት ክሶች በቁጥጥር ስር ከዋለ በኋላ ለ5 ወራት ደሞዙ እንደተቀበለም ተገልጿል። ጋዜጠኛው ባለፈው ዓመት ሐምሌ ወር ላይ ከስራ ከታገደ ከ4 ወራት በኋላ ነው በቁጥጥር ስር የዋለው። ጋዜጠኛው ከስራው ታግዶ የነበረ ቢሆንም እስከ ዘንድሮ ዓመት ሚያዝያ ድረስ ከስራው አልለቀቀም ነበር። ጋዜጠኛው የተጠየቀውን ገንዘብ ለመመለስ ፈቃደኛ ካልሆነም ቢቢሲ ጉዳዩን በህጋዊ መንገድ ይፈታው እንደሆነ የተገለጸም አንዳች ነገር የለም። ጋዜጠኛው በሐምሌ ወር የተጋለጹ የህፃናት ፎቶች ጋር በተያያዘ የቀረቡበትን ሶስት ክሶች ጥፋተኛ መሆኑን አምኖ በዋስ የተፈታ ሲሆን ፍርድ ቤቱ ውሳኔ ለመስጠት ለመስከረም ቀጠሮ ተይዟል።
አድማጭ ተመልካቾቻችን፣ ከኤችቢኤስ የሰዓቱ ዜና በዚህ አበቃ። አዲስና ትኩስ መረጃ እንዲደርሳችሁ like፣ comment፣ subscribe ማድረጉ እንዳትረሱ። የሰዓቱን ዜና ይዘንላችሁ የቀረብነው እኔ ፍታለው ብርሃንና ዳግም ተገኝ ነበርን። ሰላም ጤና ይስጥልኝ።